ቢስሚላህ፣ ውድና የተከበራችሁ የሰያ ቲዩብ ታዳሚያን፣ አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እነሆ ዛሬ አንድ ፕሮግራም ይዤላችሁ መጥቻለሁ። ልዩ ማለት ይቻላል። ምክንያቱም በጣም ብዙ ከሚባል ርቀት ቦታ ላይ የመጣ አንድ ወንድም አለ እዚሁ ስቱዲዮ ማለት ነው። እሱን ጋብዤላችሁ ነው ዛሬ የማናገራችሁ። እኔን አክብሮ ልዘይራችሁ ብሎ እዚህ አዲስ አበባ ውስጥ ያሉትን ዩቱበሮችን ሊዘይር የመጣ አንድ ወንድማችን አለና እሱን ይኸው በጎኔ እንደምትመለከቱት ማለት ነው ጁነይድ መሐመድ ነው። ጁነይድ እንግዲህ የነጃህ ሚዲያ ባለቤት ነው ማለት ነው። ኢንሻአላህ ዛሬ እሱ ጋር የምንነጋገረው ነገር አለ። በጣም ጠቃሚና ወሳኝ የሆነ የተረሳ ሱና ማለት ይቻላል። በአሁን ሰዓት የተረሳ ሱናን ነገር ነው የምናነሳው። በቅድሚያ እንኳን ደህና መጣህ ጁነይድ ከደሴ። አጂብ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የሰያ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁኝ? Actually ያንተም የኔም audience ተመሳሳይ ናቸው። ነገር ግን ትንሽ የሚለያቸው ነገር ስለሚኖር እንኳን ቆያችሁ ለማለት እወዳለሁ ማለት ነው። ኢንሻአላህ ከደሴ ነው የመጣሁት። ለማታውቁኝ ደግሞ ጁኔር መሐመድ እባላለሁኝ። ኢንሻአላህ እዚህ አዲስ አበባ የመጣሁበት ምክንያት ደግሞ ለነሰያና ሌሎች ሙስሊም ዩቲዩበሮችን የልምድ ልውውጥ ለማድረግ ነው ማለት ነው። ኢንሻአላህ አንዳንድ ነገሮች ተድሪብ ለማስተማሪያ ስለ ዩቲዩብ የተገናኙ እውቀቶችን ለማካፈል ነው ብቅ ያልኩት ማለት ነው። ኢንሻአላህ ወንድሜ ሰዒድም በቻልኩት አቅም ጥራት ያላቸው ስራዎች እንዲሰራ በቀረጻ፣ በ editing፣ በምናምን አንዳንድ ኮርሶች ማስተማሪያዎች ሰጠዋለሁ ብዬ አስባለሁ ማለት ነው። ኢንሻአላህ እሱ ብቻ ሳይሆን ሌሎችንም ወንድሞች እንደዚሁ ለማስተማር ነው የመጣሁት፣ እንዲሁም ለመዘየር ነው የመጣሁት ማለት ነው። ኢንሻአላህ
እንኳን ደህና መጣህ፣ ከልብ አመስግነናል። እንግዲህ ያው እንደዚህ አይነት ቅንነት ከጠፋ በጣም ቆያይቷል። አሁን ላይ ግን እየተመለሰ ይመስላል። አልሐምዱሊላህ በጣም ደስ የሚል ድባብ ነው። ማለት ከደሴ አዲስ አበባ ወንድሞችን ለመዘየርና ወንድሞች ጋር እንደዚህ እውቀትን share ለመደራረግ መምጣት መገናኘት ወላሂ በጣም ከባድ ነው። ግን አንድ ዛሬ ደግሞ ወሳኝ የሆነ ነገር ያልኳችሁ ምንድን ነው፣ ብዙ ጊዜ ወንድሞች ከአንድ ሀገር ወደ ሌላ ሀገር ሂደው መዘየርን የሚፈሩባቸው ምክንያቶች አሏቸው እና ከነዛ ምክንያቶች ግን አንዱ ትልቁ ምክንያት የምሰማቸው ስለሆኑ በተደጋጋሚ የሚደርሱኝ ወሬዎችም ስለሆኑ የዛን አካባቢ ሰው ወይም ደግሞ እዛ የሚሄድበትን ቦታ ተቀባዮችን የመፍራት ነገር አለ። እነዛ ሰዎች ደግሞ የእንግድነትን ሐቅ ያለመጠበቃቸው ምክንያት ነው ብዬ አስባለሁ። እንግድነት ሐቅ መጠበቅ ላይ ለምንድን ነው እኔ እናንተ ማንነግራቸው በተግባር ስማናሳያቸው ብዬ አሰብኩና ይህም ፕሮግራም እንግዲህ አንተ ስትመጣ ልመጣ ነው ስትለኝ ነው ያሰብኩት። ከዛ ጊዜ ጀምሮ እስካሁን ድረስ እያሰብኩበት ነበርና አልሐምዱሊላህ ተሳክቶ አሁን እየቀረበ ነው ያለው ማለት ነው። እና የእንግድነት ሐቅ በጣም ከባድ ነው። ብዙሃኑ አያውቀውም፣ አልተረዳውም። ብዙዎች እንደውም ልመጣ ነው ሲባሉ ልዘይርህ ልመጣ ነው እየተባሉ busy ነኝ፣ ስራ አለብኝ፣ ዛሬ የለውም፣ አይመቸኝም የሚሉ ብዙ ምክንያቶችን የሚያቀርቡ ሰዎች አሉ። በእርግጥ ስራ ሊኖር ይችላል። መቼም ያው የሰው ልጅ ሰርቶ ነው የሚኖረው፣ ካልሰራ መኖር ይከብደዋል። ግን ስራ ቦታ አብሮት ይዞት ቢሄድ ነገሮችን ቀለል ማድረግ ቢችልስ፣ በፈገግታ መሸኘት መቻል የተለያዩ ሰዎችን የማስደሰቻ መንገዶች አሉ። ግን ሰው በቃ መገናኘቱን ራሱ የሚፈልግ የማይመስል ያክል ድረስ ነው ያለ ነው እና ይህንን ነገር ደግሞ ልንነጋገርበት ይገባል ነው ዛሬ። እና ጁኔድ እስኪ እንደው ወደ አዲስ አበባ ልትመጣ ስትል የከበደህ ምን ነበር? ገና ከመምጣት በፊት እንደው አዲስ አበባን ስታስበው ስታልመው ብዙ ጊዜ እንደቆየህ ነግረኸኛል፣ አዲስ አበባ ከመጣህ ማለት ነው። እና አዲስ አበባን ስታልም ወይም ደግሞ ሌላ ሀገርን ስታስብ ምንድን ነው የሚመጣብህ ነገር?
ቢስሚላህ፣ ወደ አዲስ አበባ ለመምጣት ሳስብ በጣም ብዙ ነገሮች ከብደውኛል። አዲስ አበባ ለመጀመሪያ አይደለም የመጣሁት፣ ከዚህ በፊት በጣም ብዙ ጊዜዎች ተመላልሻለሁ። ነገር ግን የአሁኑ ደግሞ በጣም ከበድ ብሎኛል። ምክንያቱም gap ነበረው፣ ረጅም ጊዜ አልመጣሁም ወደዚህ። ደሴ ነበረ ረጅም ጊዜ ያሳለፍኩት ማለት ነው። ያው ኮሮናው ምኑ ተደራርቦ አልመጣሁም ወደዚህ እና ግን እስከዛሬም አሁንም የከበደኝ ያለው ነገር ምንድን ነው? ወደ አዲስ አበባ ስመጣ በተለይ ማን ጋር ነው የማርፈው? ምን አይነት ቤተሰብ ነው የሚቀበለኝ? ምን አይነት ጓደኛ ነው የሚቀበለኝ? የምፈልገውን ነገር ለመጠየቅ የሆነ shame የሚይዝህ ነገር አለ። ይህን ባደርግስ በሀገራቸው
እንደው ጊዜ ይሰጠኛል ወይ?
አዎ፣ ምክንያቱም አዲስ አበባ ዋናው ጊዜ ነው።
ጊዜ ከባድ ነው።
የሚያሳይህ አካባቢዎች የሚያሳይ ሰው ያስፈልጋል። Even መርካቶ ሄደህ ዕቃ ለመግዛት ሰው ካላወቅ ችግር ነው፣ ያታልሉሃል፣ ያጭበረብሩሃል። መኪና ትራንስፖርት ሰዎች ጋር መንቀሳቀስ አለብህ። ታክሲ ውስጥ እንኳን even ብር ያምታቱሃል ረዳቶቹ ራሱ ማታውቅ ከሆነ ማለት ነው። እና ይህ ሁሉ ነገር በሰዎች ላይ የተንጠለጠለ ነው የአዲስ አበባ ህይወት። ማታውቅ ከሆነ ከክፍለ ሀገር ከመጣ በደንብ የሚንከባከብ ሰው ያስፈልጋል። ስህተት ልትሰራ ትችላለህ even ማለት ነው።
በምትሰራው ስህተት ደግሞ አንተ ብቻ ስትሆን ያኛውም ሰው ሊጎዳ ይችላል ማለት ነው። እና በጣም የሚጨንቀኝ ነግሬህ ነበር። ሌላ መጣ ስል እንደው የአዲስ አበባ ሰዎች እንደው ሰው አትቀበሉም ይባላል፣ እንደው አንተ እንዴት ነህ ምናምን ብዬ በጣም ፈርቼ ነበር።
አዎ፣ ደጋግመህም ስትጠይቀኝ እስቃለሁ ማለት እገረማለሁ። በእርግጥ አዲስ አበባ ውስጥ አለ ብለህ የምታስበው ነገር አለ፣ የማይካድ ጉዳይ ነው። ግን የለም ብለህ የምታስበው ነገር ግን አለ። የለም ብለህ የምታስበው ምንድነው? ቅንነት የለም። በቃ ጊዜውን የሚሰጥ ሰው የለም። አዲስ አበባ ስመጣ የሚቀበለኝ ሰው፣ ጊዜውን የሚሰጠኝ ምናምን ሰው የለም ብለህ ታስባለህ። ግን እንዳሉ በዚሁ አረጋግጥልሃለሁ። አንተም የምታየው ይሆናል በአላህ ፍቃድ ማለት ነው። ግን እኛ ሙስሊሞች ደግሞ እንደ ኢስላም ብዙ የተውናቸው ነገሮች አሉ። እነዛን ነገሮች መመለስ አንችልም እንችላለን የሚለውን በዚህ ፕሮግራም ላይ የምናያቸው ይሆናል። ከመጣህ በኋላስ እንዴት አየኸው አዲስ አበባን? ከመጣህ በኋላስ?
ከመጣሁ በኋላ ጥሩ ነገር ነው። እንደውም ከእስከዛሬዎቹ ከመጣሁባቸው ጊዜያቶች የአሁኑ በጣም ደስተኛ ነኝ። አሁን እንደውም በጣም አሁኑ ላይ በጣም ደስተኛ ነኝ። ወላሂ ነው የምልህ። ደስተኛ ሆንኩበት ምክንያት ደግሞ ጊዜ የሚሰጠኝ ሰው አግኝቻለሁ። በደንብ አንተም ትናንትና ጀምሮ ከመጣሁ ጀምሮ ብዙ ቦታ ወስደኸኛል። በጣም የሚገራርሙ ደስ ደስ የሚሉ ነገሮችን አድርገህልኛል እና ያ ነገር more እንደዚህ አይነትም ወንድሞች አሉ እንዴ ብዬ በጣም ተገርሜያለሁ ውስጤ ማለት ነው። ከዚህ ቀደምም በእርግጥ ብዙ የሚያስተናገዱኝ ወንድሞች አሉ፣ የማይካድ ነገር ነው። የአሁኑ ደግሞ በጣም ተለየብኝ። እስከ ዛሬዎቹ ስራ ስለሚበዛባቸው ቤታቸው ትተውኝ ነበር የሚወጡት። ቤታቸው ነው ሆነው እኔም ቤታቸው አስቀምጠውኝ ወደ ስራቸው ይሄዳሉ ምናምን። ያው አለ አይደል አንተ ተቀምጠህ ነው የምትውለው፣ በእነሱ ነው የምትንጠለጠለው፣ በእነሱ ነበር፣ በእነሱ time ነው የምትንቀሳቀሰው። ሌሎችም ወንድሞች አሉ የሚለው ነገር አስቤያለሁኝ። በቃ አዲስ አበባ ላይ ጥሩ ወንድሞች አሉ። አዲስ አበባ ብቻ ሳይሆን ከአዲስ አበባ ውጭም ወደ ኦሮሚያ ክልል ምናምን አካባቢ እዛ ወደ ስልጤም የተለያዩ ቦታዎች ላይም ከዛም ውጭ ደግሞ የተለያዩ አካባቢዎች ላይ ጥሩ ወንድሞች ይኖራሉ። ግን ጊዜ መስጠት ያስፈልጋል። በተለይ ለእንግዳ ጊዜ መስጠት ያስፈልጋል። አንተ ለምሳሌ እኔ ጋር ስትመጣ ወሎ የተለያዩ ቦታዎችን የማዝናናት የማሳየት ታሪኬን ባህሌን የማስተዋወቅ ግዴታ አለብኝ። መብት ብቻ ግዴታ አለብኝ። በሁሉም ነገር ማሳየት አለብኝ። የራሴን ጊዜም የተጠቀምኩኝ ለአንተም ጊዜ መስጠት አለብኝ ማለት ነው። ገብቶሃል? ለምሳሌ ከጧት እስከ 10 ሰዓት ድረስ ስራ ላይ እንኳን ብሆን ከ10 ሰዓት በኋላ ያለውን እስከ ምሽት 4 ሰዓት 3 ሰዓት ድረስ አውጥቼ ማዝናናት ምን ማለት የሆነ ብቻ ጥቆማዎችን መስጠት ግዴታ አለብኝ ብዬ ነው የማስበው።
ቢያንስ እዛ ሀገር ሂጄ ይሄን አየው ይሄንን ሰራው ብሎ መመለስ አለበት ያ ሰው እንግዳው ማለት ነው።
ካልሆነ ጊዜው እንዳቃጠለ ነው።
ግን ኢስላም እንዴት ያየዋል የሚለውንም በዛውም ለመዳሰስ ያክል በቅድሚያ ኢስላም ለእንግዳ ትልቅ ቦታ ሰጥቷል። ሱብሃንአላህ፣ የሚገርምህ እኔ አንተ ልመጣ ነው ካልከኝ ጊዜ ጀምሮ ነው ሳስብበት የነበረው እና በነገራችን ላይ ኢስላም ለእንግዳ ሲሰጥ ሌሎችንም አብሮ ያገናኛቸውንም አብረን ብንመለከት ከባድ መሆኑን ትረዳዋለህ።
ትክክል ነው።
ጎረቤት ለምሳሌ ሐቁ ምን ያክል ከባድ ነው አይደል?
በጣም በጣም።
ምንድነው ሰሓባዎች ምን ብለው ነው ያሰቡት? በቃ ይወርሱናል እንዴ ብለን እስክናስብ ድረስ ጎረቤቶቻችሁ ላይ አደራ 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 ተብለናል አሉ።
በጣም። ትክክል።
አይደለ? እንግዳና ጎረቤትን እኩል አድርገው ረሱል ሰለላሁ ዐለይሂ ወሰለም አስቀመጡ። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻ ቀን የሚያምን የሆነ ሰው ፈልዩክሪም ደይፋ ፈልዩክሪም ጃራ።
ሱብሃንአላህ። ትክክል።
እና ጉርብትናንና ደይፍ እንግዳን እኩል ያደረጉበት ያክብር እንግዳውን፣ እንግዳውን ሊያከብር ይገባል። እንግዳ ስንት ቀን ነው መሆን ያለበት? 3 ቀን ነው አይደል?
3 ቀን።
3 ቀን ሙሉ እንግዳውን ምን ያክል መንከባከብ ምን ያክል ማክበር እንዳለበት ደግሞ የምንነጋገርበት ይሆናል። ግን ከዛ በፊት እንግዳ በማክበርና በመንከባከብ ላይ በጣም የሚታወቁ ታላቅ የሆኑ የአላህ ነብይ አሉ። ኸሊሉ ረሕማን ተብለው የሚጠሩ ነቢዩላህ ኢብራሂም ዓለይሂ ሰላም ናቸው። እና ኢብራሂም ዓለይሂ ሰላም እንግዳ ሲመጣባቸው የመንከባከብ ሁኔታቸው በጣም ከፍተኛ ነበር። ለዚህም አላህ ሱብሓነሁ ወተዓላ በቁርአን ላይ እንግዳ የመንከባከብ ሁኔታ ላይ ማንንም ሳይጠቅስ ነቢዩላህ ኢብራሂምን ይጠቅሳቸዋል። በተደጋጋሚ ነው የጠቀሳቸው። እንደውም ኢብራሂም ዓለይሂ ሰላም ሁለት መላኢካዎች ናቸው የመጡት። እነዛ መላኢካዎች የመጡበት ምክንያት ሌላ ነው፣ የመጡበት ጉዳይ ሌላ ነው። ኢብራሂም ዓለይሂ ሰላም ግን ዝግጅታቸው እንግዳ ስለመጣ ብቻ ነበረ ሰው መስለው የመጡት እነዛ ማለት ነው። እና እነዛ ሁለት መላኢካዎች ወደ እነሱ የመጡ ጊዜ ኢብራሂም ዓለይሂ ሰላም ብድግ አሉ። ለመጣችሁ ከየት ነው የመጣችሁት? ምንም ምን አልጠየቁም። ጥያቄ ነገር የለም። ገብቷል። በቃ መጡ።
ትክክል። አዎ።
ከዛም በኋላ ኢብራሂም ዓለይሂ ሰላም ተነሱና እነዛ ደይፎችን እንግዳዎችን ለመንከባከብና ለማስተናገድ ነበር የሮጡት። ከዛም ሄዱና ወይፈን አረዱ፣ ጠባበሱ፣ አመጡ ብሎ አጂብ።
በጣም ከባድ።
መጀመሪያ ምግብ ላይ ነው። እና ለዚህም ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አፍሹ ሰላመ ወአጥዒሙ ጣዓም ይላሉ።
ሰላምታን አብዙ፣ ምግብንም መግቡ፣ ተድኹሉል ጀነተ ቢሰላም፣ ጀነትን በሰላም እንድትገቡ ይላሉ። ገብቶሃል? እና እንግዳ ሲመጣ የመጀመሪያው point መሆን ያለበት ምንድን ነው? ከርቀት መንገድ እየመጣ ነው አይደለ? በእርግጥ ሻወር የሚያስፈልግ ሲሆን ሻወር ይወስዳል። ከዛ ማረፍ ካስፈለገው ትንሽ እረፍት ይወስዳል። ከዛ ወደ ምግብ ነው ቀጥታ መግባት ያለበት እንግዳ ማለት ነው። ብዙ ጊዜ እንግዳ ሲመጣ ወደ የተለመደው ምንድነው ወደ ሻይ ካፌ ምናምን ተወስዶ በዛው ለመላቀቅ ካፌ ላይ ሻይ ቡና ምን ትፈልጋለህ? ሻይ ቡና። እንደውም እንትኗ ራሱ እኮ ሻይ ቡና ነው የሚለው።
በጣም ምግብ ምናምን የለም እኮ ራሱ።
ሻይ ቡና በቃ አለቀ። ሻይ ቡና ይለዋል። ወይ ሻይ ወይ ቡና እንግዲህ ወይ ወተት ነው፣ ሌላም ነገር ልትጨምር የምትፈልገው የምትጨምረው ነገር ፈሳሽ ነገር ነው በቃ። ከዛ በዛች ብቻ ለመለያየት የሚፈልጉ አሉ። የዚህ ሐቅ በጣም ከባድ ነው። የሚገርምህ ነገር ደግሞ አላህ ስብሐነሁ ወተዓላ በረካን የሚያደርገው በቤትህ ላይ እንግዶችህን፣ ጎረቤቶችህን፣ አካባቢህን፣ ቤተሰቦችህን መንከባከብና ማየት ስትችል ነው አላህ ስብሐነሁ ወተዓላ የሚጨምርልህ። ሰደቃ አላህ ስብሐነሁ ወተዓላ ወአቅሪዱላህ ቀርደን ሐሰና ይላል።
ከሰጣችሁ
አዎ ወአቅሪዱላህ አላህን አበድሩት ነው። አንተ እንግዳን ስትንከባከብ ብድር እያበደርክ ነው። ለማን? ለአላህ ስብሐነሁ ወተዓላ።
አላህ ሱብሓነሁ ወተዓላ
ቀርደን ሐሰን ነው፣ ጥሩ የሆነ ብድርን እያበደርክ ነው ያለው።
መልካም
ከዛም በኋላ አላህ ስብሐነሁ ወተዓላ ወማ ቱንፊቁ ሚን ሸይእን ያዕለሙሁ አላህ፣ ትንሽም ነገር ትሁን የሰጣችኋት የመገባችኋት አላህ ያውቃታል ነው እያንዳንዷን ማለት ነው።
በጣም
የመጀመሪያው ምግብን የማቅረብ ሁኔታ፣ ሁለተኛው ደግሞ በሻሸተል ወጅህ ሊኖር ይገባል።
መልካም እንትን ፊት።
ፈገግታ ያው ሊኖር ይገባል።
ግን ቅድም ጋር ያነሳው ነጥብ አለ፣ አንድ መጨመር ስላለብን ነው፣ እኔም ጋር ያለ ጉዳይ ስለሆነ ማለት ነው።
ፊት እሺ
አንዳንድ ቤቶች ላይ ለምሳሌ እዚሁ እንደው አዲስ አበባ አካባቢ የሚሰሙ ብዙም ወንድሞች የደረሰባቸውም ነው። ያው አንዳንድ ቤቶች ምሽት በተለይ ከገባ ያው ትሪ ተሰቅሏል የሚባለው ነገር፣ አዎ ጊዜ ካለፈ እኛ እኮ በልተናል ያው አይነት ነገር ነው የሚሉት።
ጊዜ ካለፈ
ገብቶሃል? እኛ እራት በልተናል ለአንተ ይቅረብልህ፣ እንግዳ እኛ በልተናል አንተ ይቅረብልህ ከተባለ አስለን አይበላም።
በቃ ጨርሰናል።
አይ እነሱ ያሉትን ነገር ብቻ ይበላሉ እንዲህ ነው የሚለው።
በቃኝ ነው የሚለው ይላል። አዎ
አልበላንም፣ አብረን እንበላት አለብህ፣ አንተን እየጠበቅን ነው። ይህ ወላሂ ትልቅ የሆነ እንትን፣ ምክንያቱም አላህ ሱብሓነሁ ወተዓላ ከሰጠህ ርዝቅ ነው ለእነሱም እኮ የምታበላቸው።
አጂብ።
አንተ ስለበላህ ስላልበላህ ገብቶሃል፣ ከእነሱ የሚቀንስ ነገር የለም ምንም ነገር።
የለም።
ምናልባት 3-4 ጉርሻ ነው የምታነሳው።
እዚህ ላይ አንድ ታሪክን አስታወስኩና በሰሓባዎች ጊዜ ነው። ባልና ሚስት ናቸው። የቀረችው አንዲት ምግብ ናት፣ አንዲት ቂጣ ናት። ያቺ ቂጣ ብቻ ነው ያለችው። ምንም ነገር የለም። እንግዳ ድንገት መጣባቸው። ሱብሃንአላህ። እና እንግዳው መመገብ አለበት። ከሩቅ መንገድ ነው የመጣው፣ ርቦታል። ስለዚህ ያላቸው ደግሞ አንዲት ቂጣ ናት። ከዛ አውቀው ምን ያደርጋሉ? ተመካክረው ሻማውን ያጠፉታል። ኩራዙን ማለት ነው። ኩራዙን መብራት አለቀበት፣ ጧፍ አይደለ?
አዎ
ጧፉ አለቀበት ብለው አውቀው አጠፉትና በሉ እንብላ ብለው ባልና ሚስት እንግዳ ጋር ይቀርባሉ። ጨለማ ነው። ከዛ እንግዳ እየገመተ ዝም ብሎ ይበላል። እነሱ እየበሉ እየመሰሉ አኛ አኛ እያሉ ብላ እንጂ እንዴ እኛ እኮ እየበላን ብላ እንጂ እያሉት ምንም ሳይበሉ እነሱ እያዞሩ ወደፊቱ እያዞሩ እያዞሩ ሙሉን እሱ እንዲበላው አደረጉት። ሱብሃንአላህ። እና እንግዳን ምን ያክል ይንከባከቡ እንደነበር የሚያሳይ ነገር ነው።
በጣም ከባድ ነው ወላሂ።
በነገራችን ላይ ኢትዮጵያ እኮ እንግዳ ተቀባይ ናት ይባላል አይደል?
ይባላል በአባባል ደረጃ ይባላል።
በአባባል ደረጃ።
ግን አሁን አሁን ደግሞ ደስ የማይሉ ነገሮች አሉ። Specially እንዲህ አላህ በሰጠህ ርዝቅ አንተ የምትሰስተው ነገር በጣም ይገርማል። ይህ ነገር ደግሞ ሰዎች እንደነገርኩ በተለይ ከክፍለ ሀገር የመጡ ሰዎች ይሳቀቃሉ በዚህ ነገር ላይ። በጣም የሚሳቀቁት ነገር ምንድን ነው? ሆቴል መያዝ እኮ ነገር ቀላል ነው። ምናልባት በአቅምህ 100ም 200ም አውጥተህ ለሳምንት እንኳ ብትቆይ ገብቶሃል፣ 400 ብር ካለ መቆየት ትችላለህ። 500 ብር ካለ መቆየት ትችላለህ። ግን ያ አይደለም የሚፈለገው ነገር። አንተ ስትቆይ እዚህ ለወንድምህ share የምታደርገው ነገር አለ፣ የምታስተምረው ነገር ይኖራል፣ የምታሳውቀው ነገር ይኖራል። ከሀገርህ ደግሞ ይዘህ የመጣኸውን ባህል ወግ ምናምን ታስተምረዋለህ።
ለዚህም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከአንድ ሰው ሁለት ሰው የተሻለ ነው ይላሉ።
ገብቶሃል?
ከሁለት ሰው ሶስት ሰው የተሻለ ነው ይላሉ። በማንኛውም ቦታ ላይ ስትሆን ሁለት ሰው ሶስት ሰው መሆኑ የተሻለ፣ እንደውም ከሁለት ሰው ሶስት ሰው የተሻለ ነው የሚል ሌላ ሐዲስም አለ። ሁለት ሰው መሀል መጥፎ እንደሆነም የሚናገሩበት አጋጣሚ አለ።
አለ።
እንግዲህ ሶስት ሰው አራት ሰው በሆነ ቁጥር አንዱ ከአንዱ የተሻለ ነገር የሚያገኝበትን ሁኔታ ወይም ደግሞ አንዱ ከአንዱ እውቀቱ ከፍ ያለ መሆኑ በዛ አካባቢ ላይ ያለውን ነገር ከዚህኛው ጓደኛው ይሄኛው ጓደኛው የተሻለ እውቀት ሊኖረው ይችላል ነው።
ሊኖር ይችላል። አዎ
በመካከል ላይ እንኳን ጸብ ቢፈጠር ሶስተኛው አስታራቂ መሆን እንደሚችል።
እንደውም የሚገርማችሁ ነገር ልንገራችሁ። እኛ አካባቢ አሁን ወደ ወሎ አካባቢ especially እኔ ያለሁበት እንኳን ደሴ አካባቢ ላይ ሀቂቃ ነው የምልህ፣ እንግዳ መጥቶ ሲሄድ ወላሂ even እናለቅሳለን። እኔ እንግዲህ ራሴ ስለማውቀው የራሴን ስሜት ማለት ነው። በጣም የሆነ ቤተሰባዊ አድርገን ነው የምንመለከተው። ትለምደዋለህ። ሲለይህ ግን የሆነ የሚሰማህ ነገር አለ። ገብቶሃል? በጣም የሚሰማህ ነገር አለ። በተለይ ለምዶ አብረህ መጫወት ለምደህ አብረህ እሱ ጋር መዞር እንጃ የሆነ ከቤትህ አንድ አካል ተቀነሰ ነው የምቆጥረው። እና ያን ነገር ትመለከትና ወደዚህ ሲመጣ ደግሞ በእርግጥ ይሄ የስራ ሀገር ሊሆን ይችላል። ሰፊ ሀገር እንደመሆኑ መጠን busy ልትሆኑ ትችላላችሁ። ያ ስሜት እናንተ ጋር ላይመጣ ይችላል። ትንሽ ሩቧን እንኳን መስጠት ግን ተገቢ ነው። ሩቧን
ግድ ነው። አዎ። ሌላው ደግሞ እንግዳ ሲመጣ ውለታ እንደዋሉ ያክል የሚቆጥሩ ሰዎችም አሉ። በዚሁ መጠቀስ ስላለበት ነው። እንግዳ ሲመጣባቸው ወደ ቤታቸው የሆነ ነገር ያደርጉለታል ለእንግዳው፣ በቃ ውለታ ውዬለታለሁ ብሎ ውስጣቸው ያስባል። ግን ሐቅ እንዳለባቸው አላወቁም። እንግዳ ሲመጣ ሐቅ አለባቸው። በሰሓባዎች ጊዜ አንድ ሰሓባ ሌላኛው ሰሓባ ጋር ሲሄድ እንግድነትን ፈልጎ በሚሄድ ሰዓት እንኳን አይጠይቀውም። እንግድነት ልመጣ ነበር ብሎ አይጠይቀውም። ግዴታ አለበት። በቃ እንግዳ የመቀበል ግዴታ ስላለበት አንተ ጋር 3 ቀን ላድር ነው ይለዋል። ይመጣል፣ ያድራል። 3 ቀን ግዴታ ነው። ከዛ በኋላ ነው እንግዲህ የውለታ ጉዳይ ሌላ ነው። ገብቶሃል? 3 ቀን ግን ግዴታ ነው። ለዚህ ነው አንድ ሰሓባ በጣም ረሱል ሰለም በሶስት ጊዜ ደጋግመው መሰከሩ። እስኪ አሁን የሚመጣን ሰው ጫማ አንጠልጥሎ የሚመጣ ሰው እጅ ምንድን ነው በዱላ ጫማ አንጠልጥሎ የሚመጣውን ሰው እዩት፣ ያ ሰው የጀነት ነው አሉ ረሱል ሰለም። ሲመለከቱት ያ ሰሓባ ነው። በድጋሚ ሌላ ጊዜም እንደዛው አሉ፣ ያ ሰሓባ ነው ሲመለከቱት። ሶስተኛም ጊዜ እንደዛ ሲሉ ያ ሰሓባ ነው። ከዛም ሰሓባዎች በጣም ገረማቸውና በምን ስራው ነው እንደዛ ሊሆን የሚችለው ብለው ቀጥታ ሄዱና አንተ ጋር እንግድነት የ3 ቀን ሐቅ የእንግድነት ሐቅ ስላለኝ ልመጣ ነው ብሎ ገባ እቤት ውስጥ። እሱ የገባው እኮ ለእንግድነት አይደለም። ምን በምን ስራው ነው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰከሩት ብሎ ለማወቅ ነው።
ለማወቅ ነው።
ግን 3 ቀን ሙሉ አጣራ፣ ምንም የተለየ ነገር አላገኘም። ከዛም ሐቅ የእሱ ሐቅ ነው። በቃ 3 ቀን አንተ ቤት የመቆየት እኔ ሐቅ አለኝ፣ በቃ የኔ ሐቅ አለኝ አላህ የሰጠኝ ማለት ነው። አንተ ደግሞ የማቆየት ሐቅ ግዴታ አለብህ።
አዎ ይሄኛውም ደግሞ እዚህ ጋር ምን አለበት ግዴታ ደግሞ አለበት። እንግዳውም የቤቱን መብትና እንትኑ ማለት ነው ህግና ደንቡን መከተል ደግሞ ለምሳሌ አድርግ ሲባል አዎ መርሐባ
እንግዳው እንግዳ ታዛዥ ነው። እንግዳ በማንኛውም ነገር ላይ ታዛዥ ነው። መብላት ካለበት መብላት አለበት። ምናልባት ልዩ case ከሌለ በስተቀር በቃ ማለት እንደፈለገ መሆን አይደለም።
እንዳያስቀይማቸው።
አዎ እነሱን ላለማስቀየም እነሱ መቼም ለሱ ጥሩ ነገር ለማድረግ ይፈልጋሉ። ለእንግዳ ሁሉም ሰው ለእንግዳ ጥሩ ነገር ማድረግ ይፈልጋል። በቤት ውስጥ ያለውን ጥሩ ነገር ማቅረብ ይፈልጋል።
እንደውም ከእስከዛሬ በተለየ መንገድ ነው ብዙ ጊዜ እንደ እንግዳ ሲመጣ ሰው ሁሉ ተፍ ተፍ የሚለው ማለት ነው። ግን እዚህ ጋር ደግሞ እንግዳው ደግሞ የሚያቀርቡለት ነገር በትክክል የማይጠቀም ከሆነ ወይ ደግሞ እነሱ የሚያስቀይማቸው ነገር የሚያደርግ ከሆነ ቅር ይላቸዋል። ያ ደግሞ እንግዳውን ይጎዳዋል ማለት ነው። ሐቅን የእንግዳውም ሐቅ አለው፣ የቤቱም ባለቤቶች ሐቅ አላቸው ማለት
ሐቅ አላቸው፣ ሁለቱም ሐቅ አላቸው። እና እዚህ ላይ ሰሐባው አሁን 3 ቀን ቆይቶ 3 ቀኑን ጨርሶ ተመልሶ ሄደ። 3 ቀኑ የእሱ ሐቅ ነው ማለት ነው። እዛ ቤት የመቆየት ሐቅ ነው። ስለዚህ በዚህ አጋጣሚ እንግዳን የምትቀበሉ ወንድም እህቶች ሐቅ አለባችሁ እንጂ ውለታ እየዋላችሁ እንደሆነ እንዳትቆጥሩት ነው ባጭሩ። ሐቁን ከተወጣችሁ ከአላህ ዘንድ የምታገኙት አጅር አለ። ያ እጥፍ ድርብ የሆነ አጅር ነው። የማይታወቅ የሆነ ስፍሩ የማይታወቅ የሆነ አጅር ነው። ግን ሐቁን ካጓደላችሁም ደግሞ በዛ ላይ የምትቀጡት ቅጣት ይኖራል። ምክንያቱም መን ካነ ዩእሚኑ ቢላህ በአላህ የሚያምን ሰው ወልየውሚል አኺር በመጨረሻ የሚያምን ሰው ነው ይሄን ሊሰራ የሚችለው እንጂ ከዛ ውጭ የሆነ ሰው ይሄን ስራ ላይሰራ ይችላል። እኛ ደግሞ በአላህና በመጨረሻ ቀን የምናምን ሙስሊሞች እስካልን ድረስና በየውመል በዓት የምናምን ከሆነ በፍጹም ይሄን ነገር ልናደርግ ግዴታ ይልብናል ማለት ነው።
ላኢላሃ ኢለላህ ሙሐመዱ ረሱሉላህ
ወደ ሁለተኛው እንሂድና ለእንግዳ የሚያስፈልግ ነገር አለ። ሁለተኛ በሻሸተል ወጅህ ነው። እንግዳ ብዙ ጊዜ 3 ቀንም 4 ቀንም 5 ቀንም እንዳይቆይባቸው የሚያደርጉት አንዳንድ ነገሮች አሉ። ከነዛ ውስጥ ፊትን ኮስተር ማድረግ፣ ፊትን ኮስተር ያደርጉና ቶሎ እንዲወጣ እንዲባር እንዲሸሽ በቃ ኧረ በለው ጨለማ ውስጥ ነው እንዴ የኖርኩ ያለሁት ብሎ እንዲሮጥ እንዲበረግግ ያደርጉታል። ድጋሚ እንዳይመጣ የሚያደርጉ አሉ። ፊቱን ጀሀነም የሚያስመስል ሰው አለ። ሱብሃንአላህ
በጣም የሆነ እንትንም ነገር አለ። አሁን እንዳነሳው በሻሸት ወጅህ ወይም ደግሞ ፈገግታ የተሞላበት ፊት በጣም ወሳኝ ነገር ነው። በሻሸት ወጅህ ወይም ደግሞ ፈገግታ የተሞላበት ፊት በጣም ወሳኝ ነገር ነው፣ ከምንም በላይ ማለት ነው። ከፍትፍቱ ፊቱ ይባል የለ እንዴ? እንደውም አባባል አንተ ነበርክ እንደው ቅድም ፕሮግራም ስትናገር የነበረው እና በጣም ወሳኝ ነገር ነው። ሰው ልጅ ምግብ ከምታቀርብለት፣ መጠጥ የሚጠጣ ነገር ከምታቀርብለት ወይ ሌላ ነገር ከምታደርግለት ፈገግታ በጣም ወሳኝ ነገር ነው። ፈገግታ ደግሞ ሰደቃ እንደሆነ ደግሞ በሌላ ሐዲስ ደግሞ ተነግሯል። دين الإسلام دين كامل ነው፣ دين شامل ነው። የተለያዩ ዘርፎች ውስጥ ነው የገባው። ስለ ፈገግታ ራሱ ወርዶ አስተምሮናል። በነገራችን ፈገግታ الابتسامة من السنة ነው አይደል? ፈገግታ ከሱና ነው። ስለዚህ ለእንግዳ ደግሞ ግዴታ ነው። በቃ የግድ ማድረግ አለብህ ይሄን ነገር። አቤት አምጥተህ የሚበላ ነገር እኮ ባይኖር፣ ቅድም የተናገርኩት ታሪክ እኮ በጣም ትልቅ አስተማሪ ታሪክ እኮ ነው። ሀቂቃ ለገባን ሰዎች በጣም ትክክል የሚያስተምር ነገር ነው። አንድ ሰው ቤት ሂደህ የሚቀርቡ ምግቦች ምናምን ምናምን ብዙ ነገር ተሟልቶ ፊታቸው ከኮሳተሩ አበላው ሶስት ጉርሻ ውጭ አድርገህ ትነሳለህ። በቃ ያችንም ደግሞ እየከበደ ነው የምትመገበው። ከሳቁልህ ምን ካሉልህ ግን አብሽር ምናምን ከተባለ ግን አንተም ደስ ይልሃል። ባልበላው እንኳን ራሱ ፈገግታቸው ብቻ ራሱ ያጠግብሃል ማለት ነው። እና ይህ ነገር ወሳኝ ኑቅጣ ነው። እንኳን ማነሳው።